አስተሳሰብን ወይም አመለካከትን መለወጥ። እግዚአብሔር ከሰው ልጆች የሚጠብቃቸው ብዙ ነገሮች አሉ። ከዚህ በመቀጠል አስተሳሰብን ወይም አመለካከትን ለመለወጥ የሚረዱንን ከሦስቱ ወሳኝ ነገሮች ውስጥ አንደኛውን ብቻ ዛሬ እንመለከታለን። ሦስቱ ብዬ ያልኳቸው አንደኛ ንስሐ፣ ሁለተኛ እምነት፣ ሦስተኛ መለወጥ የሚሉ የእግዚአብሔር ቃል በሰፊ የሚያስረዳቸው መልእክቶች ናቸው። ለዛሬ ግን ንስሐ የሚለውን በአጭሩ እንመለከታለን። የሰው ልጅ መዳንን የሚቀበለው በእምነት እንጂ በሥራ እንዳይደለ መጽሐፍ ቅዱስ በደንብ ይነግረናል። ይህንንም በኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 እንደተጻፈው ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ይላል። ይህንን በጎ ስጦታ የሆነ የእግዚአብሔርን ድነት ተቀብለን በሕይወት ለመብዛትና ፍሬያማ ለመሆን በየዕለቱ ለመለወጥ ፈቃደኛ መሆን ግን አለብን። ይህ ደግሞ እግዚአብሔር ከእኛ ከሚጠብቃቸው ብዙ ነገሮች አንዱና ዋነኛው ነው። የእግዚአብሔርን ቃል ሰምቶ መታዘዝ ወይም አለመታዘዝ ሰው ራሱ የሚወስነው ጉዳይ ነው። በድህነት ሂደት ውስጥ በሰው ፈቃደኝነት ምላሽ በመስጠቱ በመንፈስ ቅዱስ ረጂነት ሰው ቀድሞ የነበረውን አሮጌ እግዚአብሔርን ሲያሳዝንበት ከኖረበት አስተሳሰብ ወይም አመለካከት አዲሱን የተለወጠውን ከፍ ያለውን አመለካከት እንዲይዝ እግዚአብሔር ይጠብቅበታል። ይህን ሂደት ነው እንግዲህ ንስሐ የምንለው። እኛም ጌታን የተቀበልን ሰዎች ሁላችን እሱን ስንቀበለው ያደረግነው ይህንኑ ነው። ስለ ንስሐ መጽሐፍ ቅዱስ ሰፊ ትምህርቶች አሉት። ያን ማወቁ ደግሞ በምድር ሳለን ከእግዚአብሔርና ከሰው ጋር በሚኖረን ግንኙነት ውስጥ በብዙ ይጠቅመናል። ያለ ንስሐ ዕድል ክርስትና የሚታሰብ አይደለም። ንስሐ ደግሞ ባህሪያትና ገጽታዎች አሉት። እነሱን በጣም ባጭሩ እንይ። ንስሐ ወደ እግዚአብሔር የመመለስ አንዱ ክፍል ነው። በመጀመሪያ ንስሐ ስንል አጭር ትርጉሙ የሰሩትን ኃጢአትና በደል ማወቅ፣ በደለኝነትን መቀበል፣ መጸጸትና ለእግዚአብሔር ተናዞ ደግሞ ላለመስራት ጠንካራ ውሳኔ ማድረግ ማለት ነው። ይህንን ጠንካራ ውሳኔ እንድናደርግ እግዚአብሔር በቃሉ ያነሳሳል፣ ቀጥሎም በመንፈሱ ያግዛል። ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ጌታ ኢየሱስ እንደተናገረው እርሱም ማለት መንፈስ ቅዱስ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል በማለት ደቀ መዛሙርቱን ይነግራቸዋል። አንድ ኃጢአተኛ የሆነ ሰው ንስሐ ሲገባ ንስሐ ሦስት ገጽታዎች አሉት። የመጀመሪያው ሂደት አእምሯዊ ገጽታ ነው። እሱም የአስተሳሰብ ወይም የአመለካከት ገጽታ ይባላል። በዚህኛው ገጽታ ውስጥ ሰው በእግዚአብሔር ቃልና በመንፈስ ቅዱስ እርዳታ አራት ነገሮችን ማድረግ አለበት። አንደኛ፣ በደሉ ምን እንደሆነ ማወቅ አለበት። መዝሙረኛው በመዝሙር 51 ቁጥር 3 እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነው እንዳለው ማለት ነው። ሁለተኛ፣ ማንን እንደበደለ መገንዘብ አለበት። አሁንም መዝሙረኛው ዳዊት መዝሙር 51:4 ላይ አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ፣ በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ በማለት በደሉን መገንዘቡን ያሳያል። ሶስተኛ፣ ከዚህ ተነስቶ እንደ ጠፋ ማወቅ አለበት። ሮሜ 3:20 ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። አራተኛ፣ መመለስ እንዳለበት መገንዘብ አለበት። የጠፋውን ልጅ ታሪክ ስናነብ በሉቃስ ወንጌል ምዕራፍ 15 ቁጥር 17 እስከ 19 የጠፋው ልጅ ያለውን እንመልከት። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ አለ። ንስሐን ሙሉ ለማድረግ የሚጠቅሙን ይህ የመጀመሪያው ገጽታ ሲሆን እሱ ብቻውን ግን በቂ አይደለም። ሁለተኛው ገጽታ ማካተት ደግሞ አለበት። እሱም የስሜት ገጽታ ይባላል። ስሜታዊ ገጽታ የመጸጸት ወይም የማዘን ገጽታ ነው። በምን ማንን እንደበደለ ከተረዳ በኋላ ድርጊቱ ትክክል ባለመሆኑ መጸጸት ወይም ማዘን መቻል አለብን። እዚህ ላይ ለበደለኝነት ስሜት የመንፈስ ቅዱስ ሚና እጅግ በጣም ከፍተኛ ነው። አሁንም ቢሆን ከላይ ያየናቸው ሁለት ገጽታዎች እግዚአብሔር የሚፈልገውን ወይም የምንባረክበትን እውነተኛ ንስሐ የተሟላ ለማድረግ በቂ አይደሉም። ሦስተኛውና ተግባራዊ የሆነው ገጽታ ሊካተት ግዴታ ነው። እሱም የፍቃዳዊ ገጽታ ይባላል። ይህ ገጽታ አንድ ኃጢአተኛ በደሉን ማመን እንዳለበት ተረድቶ ከተጸጸተ በኋላ የበደለውን ወይም ያሳዘነውን ሰው ፈልጎ በፊቱ አንደኛ መናዘዝ፣ የበደለውን ለተበደለው መግለጽ አለበት። ሁለተኛ ይቅርታ መጠየቅ አለበት ወይም ምሕረትን መለመን አለበት። ሶስተኛ መተው አለበት። ዳግም ያንን በደል ላለመፈጸም መወሰን አለበት። አራተኛ መመለስ አለበት። ወደ ጤናማ ወደሆነ ህብረተ ግብር መመለስ አለበት። አንድ ሰው እንግዲህ ንስሐ ገባ የሚባለው እነዚህን ሶስት ገጽታዎች በሙሉ ሲያሟላ ነው። ጸጸትና ፈቃደኝነት ሳይኖር በአእምሮ ቃሉን ማወቅ ብቻ ወደ ንስሐ አይመራም። እነዚህን ሶስት ገጽታዎች ለመፈጸም እንደ ልባችን ውቅረት በዝግታ ወይም በአንድ ላይ በአጭር ጊዜ የሚፈጸሙ ሊሆኑ ይችላሉ። በንስሐ ከተመለስን በኋላ በመቀጠል መጽሐፍ ቅዱሳዊ reconciliation ወይም እርቅ የሚባል ስነ ስርዓት ደግሞ አለ። ይህ እርቅ የሚባል ስነ ስርዓት ካሳ መክፈልንም ሊያካትት ይችላል። እሱም የጽድቅ ኑሮ ወይም ካሳ ይባላል። ካሳ የመጽሐፍ ቅዱሳዊ መርህ ነው። በብሉይ ኪዳን ሰው በሬውም በግም ቢሰርቅ ቢያርደው ወይም ቢሸጠው በበሬው ፋንታ አምስት በሬውን በበጉም ፋንታ አራት በጎችን ይክፈል ይላል። እንግዲህ መመለስን ወይም ደግሞ የንስሐ ፍሬን ማሳየት አለበት ማለት ነው። ንስሐ የአዲስ ኪዳን ተደጋጋሚ አርዕስት ነው። ሐዋርያት የሰጡት ትምህርት ላይ ዋነኛው መልእክት እሱ ነበረ። አዲስ ኪዳን የሚጀምረውም በንስሐ ጥሪ ነው። ጌታችን ኢየሱስ ክርስቶስም መልእክቱን የጀመረው መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ነው። ሐዋርያትም በስሙ ንስሐን እንዲሰብኩ በጌታ ታዘዋል። ሰው ሁሉ ንስሐ መግባት አለበት። እግዚአብሔር የትም ቦታ ያለውን ሰው ሁሉ ንስሐ እንዲገባ አዟል። ያላመነ ሰው ያመነም ሰው ቢሆን ቤተ ክርስቲያንም ታዛለች። ክርስቲያኖችም ንስሐ እንደማያስፈልጋቸው ማሰብ የለባቸውም። እንደ መጀመሪያው ለድህነት ባያስፈልጋቸውም እንኳን በእግዚአብሔር ፊት ንጹሕ ሕሊና ይኖራቸው ዘንድ ያስፈልጋቸዋል። ንስሐ ያስፈለገው ደግሞ ሰው ሁሉ ኃጢአተኛ ስለሆነ ነው። የንስሐን ዕድል የሚሰጠው እግዚአብሔር ነው። እግዚአብሔር የሚሰጠው ደግሞ እንዴት ነው ካልን፣ አንደኛ ቃሉን ወደ ሰው ይልካል። ሁለተኛ ደግሞ ራሱ በራእይ አማካኝነት ለሰው ይናገራል። ሶስተኛ በቸርነቱ፣ በደግነቱ፣ በትዕግስቱ ወደ ንስሐ ይመራል። አራተኛ በሌሎች መንገዶችም ይናገራል። አንዳንዴ በመከራ፣ በበሽታ፣ በክርስቲያን የሕይወት ምስክርነት እንደነዚህ ባሉ ሁሉ በትክክለኛው መንገድ ሦስቱንም ገጽታ ይዞ ንስሐ የሚደረግ ንስሐ በሕይወታችን ይቅርታና መታደስ እንዲሆን ያደርጋል፣ ደስታን ያደርጋል። እንደዚሁም ደግሞ የመንፈስ ፍሬ በአማኝ ውስጥ እንዲገለጥ ያደርጋል። ስናጠቃልል በጸሎቶቻችሁ ጊዜ ሁሉ እንዲሁም ጌታን ስትበድሉ ንስሐ መግባት እንዳለባችሁ አትርሱ። እግዚአብሔርን በድሎ ንስሐ አለመግባት የነፍስ ክሳትን ያስከትላልና። እግዚአብሔር የእንደገና አምላክ ነው። ዛሬም የንስሐን ዕድል ሰጥቶናል። እግዚአብሔር ይመስገን። ስሙ ከዘላለም እስከ ዘላለም ብሩክ ይሁን። እግዚአብሔር ይባርካችሁ። ትክክለኛውን ንስሐ ማድረግ እንድትችሉ የእግዚአብሔር ጸጋ ይብዛላችሁ። ቀናችሁ በስሙ የተባረከ ይሁን። አሜን።